በጠዋት ተነስታ ማለት ነው ገንፎ እያገነፋቸው ነው። እኔም ሊሄድ ተዘገጃጅቻለሁ። በእኛ የምሸኘው እንግዳ ለየት ያለ ቁርስ ነው የሚሰራው ከእንጀራ ውጭ ብላ ሀገር ጉድ ይበል ገንፎ በሻይ ትኩሱ እንደድቁሱ
ይበላል እኮ እናንተ ጋር ይበላል። በየቦታው ይለያያል።
ገንፎ ትኩስ፣ ሻይ ትኩስ።
እንዴት ነው የምሰጣት? እኔ እኮ ጨነቀኝ እጄ።
ሰላም ሰላም፣ ውድ የናዱ ቤተሰቦች እንዴት ናችሁ? እማማ ጨቤ ቁርስ እያዘጋጀች ኩሽና ውስጥ ትመጠመጣለች። ይዋት በጠዋት ተነስታ ማለት ነው ገንፎ እያገነፋቸው ነው። እኔም ሊሄድ ተዘገጃጅቻለሁ። በእኛ የምሸኘው እንግዳ ለየት ያለ ቁርስ ነው የሚሰራው ከእንጀራ ውጭ ብላ። ምን ነው ጥለሽው ነበር ይክሩ? አይዞሽ። እና የጾም ገንፎ ለነሱ በቅቤ ለኔ ደግሞ ይኸው በዘይት ለብቻ ተዘጋጅተው ተሰርቷል። ለብቻ ራሴ ነኝ እሷ ገንፎ ብቻ ገንፍታ ማንኪያ ዘይት ምናምን ወስጄ ለብቻ ያስተካክየዋለሁ።
እኔ ደግሞ ገንፎ ሊበላ መጣሁ ለማጨብ ገንፎ ሊበላ ብዬ በጣም ጋር
በቃ ይኸው ይበቃናል። የጾሙ ነው ወይስ
ሰፈር ላይ እኮ ሰፈር ላይ
የጾም የፍስክ ይሁንልሽ።
እኔ ግን ጾመኛ ነኝ። እንግዲህ አምጪ መበላ ሰው አለ ያደርስላችኋል። ለአክስቴ ነው እንጂ እኔ ጾመኛ ነኝ።
Okay፣ የሙስሊም ጾም አለ እንደ ዛሬ ምን አለ?
ቀዳ አለብኝ።
ሰኞ ነው።
ቀዳ አለብን ራመዳን።
ላክስቴ ልልክላት።
ለአክስቴ ልውሰድበት ነው።
እሺ እኔ እኮ ምን ጾም ገባ ብዬ ነው።
ምን አታብዢ።
ምን ጾም ገባ ብዬ ነው እኮ። እና እማማ ጨቤ ኩሽና ውስጥ በጠዋቱ እየተርመጠመጠች ነው በገንፎ ማለት ነው። በነገራችን ላይ ማለት ነው ኢክሩ ስለሰራችው ቅር እንዳይላት ብዬ ይኸው በዘይት ላይ ብቻ ራሴ ተቀብያት አዘጋጅቼዋለሁ እንጂ እኔ ገንፎ አልወድም። እግዚአብሔርን ይሄ የፍርኖ ዱቄትና የቡላ mix ተደርጎ የተሰራ ነው። ቡላ ደግሞ በጣም ነው የምጠላው በቆጮ ምናምን ደረጃ እንጂ። እንግዲህ ዛሬ በላሁት ወይስ ተውኩት በጋራ እናየዋለን። ጉዴ ነው ካልጣፈጠኝ ማለት ነው። እኔ ገንፎ አልወድም በነገራችን ከስንት ጊዜ አንዴ በምበላ ሰዓት ራሱ ፍርኖ ዱቄት ብቻውን እንጂ ቡላ አልወድም ገንፎ። ቁርሱን አብረን እንብላ ብላችሁ ጀምረናል። እንግዲህ ገንፎ በጠዋቱ እየበላው ነው። ምሳ ሰዓት ይበላል። እንዴት አዳርቲ
ድምፅሽ ይሰማል?
አይሰማም? ሌላ ጊዜ
ይሰማል። ልትነሳ ነበር።
Earphone ላደርግ አሁን ግን አይሰማም።
አሪፍ ነው።
ወላሂ
አንቺ ቀንሽ ድምፅሽ።
እኔ በትንሹ ነው እዚህ ጋር እንጂ በዚህ በረዥሙ እንትን አልቀዳም። ቤተሰቦቼ እንግዲህ ቁርሱ ደርሷል፣ እየበላን ነው ያለ ነው። ሁላችሁም እንብላ ብለናል።
አልደረሰም። አልደረሰም።
ይኸው የጾም የፍስክ በፈለጋችሁት አይነት ይታዘዛል ማለት ነው።
እሷ በሚጥሚጣና በእንትን ቂቤና በበርበሬ።
በዘይት ይኒ እንብላ። አይ የተባረከ ይሁን።
አነቃቀብሽ።
አረ በፍቅር ማርያምን አሁን እራሱ ጠበላላ።
አክራሪ ኦርቶዶክስ ነው።
አክራሪ አይደለሁም፣ ግን ጾም ላይ ደግሞ እንደዚህ አይነት ነገሮች ጥንቃቄ ግድ ነው ብዬ አምናለሁ።
ያው አክራሪ ማለት እምነቱን የሚያጠብቅ አይደል?
አዎ። የተሰራ ቡላ ግን በህይወቴ በልቼ አላውቅም። Family ጋር ምናምን እንዲህ ሲሰራ ራሱ አልወድም።
በቅቤ ደግሞ ሲቀምሺው አሪፍ ነው።
ውስጤ እንትን በቃ ማለት save ስላደረኩኝ ቡላ በየትኛውም ጊዜ አጠገቤ ሲሰራ አልበላም። እኔ አሁን ክፍለ ሀገር ምናምን ራሱ ማለት ነው በህይወቴ በልቼው አላውቅም። ማርያም።
ቡላ?
አዎ።
እኔም ብዙ አይደለም።
ሳየው ራሱ የሆነ በቃ ዝግንን የሚልሽ ነገር አለ ሙልጭልጭ ሲል ሳይ።
አዎ።
ይሄ ግን ከፍርኖ ዱቄት ጋር ተደባልቆ ነው የተሰራው። ምንም ፍርኖ ዱቄት ነው የሚመስለው።
ቡላ ይሄን እኮ እየበላ ነው።
ሀገር ጉድ ይበል ገንፎ በሻይ ትኩሱን በትኩሱ።
ይበላል እኮ፣ እናንተ ጋር ይበላል። በየቦታው ይለያያል።
ገንፎ ትኩስ፣ ሻይ ትኩስ።
እና በቀዝቃዛ ነው እንዴ የሚገባው? እኮ እንትን ነገር ነው፣ ቅባት ነገር ስለሆነ ጉሮሮሽ ላይ እንዳይለጠፍ ጠርጎ ያወርደዋል። ገባሽ? ትኩሱ ማለት ነው። ይሄ ብዙ ሰው ይገረማል። እኛ ጋር ግን እንደዚህ ደስ ይላል።
አዎ፣ ማለት እኔ ራሴ አይቻልም።
አይመጣም ስትበይ።
ስታይ አይመጣም ስትበይው። አዎ።
ስትበይ ይመጣል።
አዎ።
በቃ
ዋናው ስትበይ ይምጣ። ግን ስታይ እግዚአብሔርን እንዴት ልበልሽ፣ ሾርባ ላይ ጁስ የመጠቀምን ያህል ስታይ አዎ፣ ተቃራኒነቱ።
እንደውም ወሳኝ ነው ሻይ። እንዳይዘጋሽ አደረግሽ። ቅባቱን እያወረደልሽ።
የዘይቱ ቅባት ጉሮሮዬን እንዳይዘኝ ነው በትኩሱ ቶሎ ቶሎ ማወራረድ። የማንኪያውን ትልቀት ገንፎ ስጠኝ።
ቆቆሮምቤ። ቆቆሮምቤ ያው የቆረስሽው።
ይሄ አልጨረስኩትም አንዱን። አንቺ መች በላሽ?
እኔ አላውቅም። አንዱን።
በነገራችን ላይ ልቤን እያመመኝ ነው።
እኔም ያስለኛል።
አይ ልቤን ያው የሆነ በቃ ትን እንደሚል ብን ነው የምለው ጉሮሮ ውስጥ እንደሳል። ቢን እንዴት ነህ?
ጨርሽ።
ምን?
ገባች። ጾሙ ምን?
ምግቡ የሚጣላ የለም ማንኪያ ቢደባለቅ ማለት ነው።
ምንም አይጣላም። ያው እኛም እንደዚህ አድርገናል። ናርዲ እኛ እንኳን ለሁለት ነው፣ እሷ ለብቻዋ እንዲህ አድርጋለች፣ እንዲህ አድርጋለች።
በነገራችን ላይ ካታርጌው ነው በግድ ካልበላሽ ብላ እንዲህ አስግታ ያሰረሰችኝ። አራት ነው አምስት ማንኪያ የሚሆነው ማለት ነው።
ወይ ወይ ብስኩትሽ እንዴት ነው የምሰጣት? እኔ እኮ ጨነቀኝ እጄ። ምንድን ነው ትንታ?